ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? ከዶሰኛው ክፍል 23 እንዳደመጣችሁት ከሁለተኛ ደረጃ ትምህርት ቤት ጎበዝ ተማሪዎች እየተመረጡ ትምህርቱ እንዲሰጥ ቢደረግም የማሻ መሰረተ ትምህርት ተማሪዎች መምህራኖቻቸውን እያስቸገሩ እያማረሩም ነው። ደጀኔ ምን ማድረግ እንዳለበት እያሰበ ነው። ሌላው የደጀኔ ኃላፊነት የማዕከሉ ስራ ነው። ስራውን ለማገዝ የመጡት የጎበዝ ተማሪው አባት ልቡን ነክተውታል። በጣም ደስ ብሎታል። ግንባታውን እንደ ሙያቸው አመቻችተው አብቃቅተው ሰርተው ጨረሱ። የእርሻ መምህሩ የተመስገንና የአስተዳዳሪው አደም የእርሻ ቦታ ግጭት፣ የቸርነት ሹፈት ለደጀኔ ሌላ እንቆቅልሽ ሆኖበታል። አድማጮች፣ ዶሰኛው ክፍል 24 አሁን ይደመጣል።
የዕለቱ አስተማሪ የሆነው ልጅ ራቅ ብሎ ኩርምት ብሎ የተቀመጠበትን ግንድ በስንጥር መሳይ ይቆረቁራል። ታዲያ ለምን አያስተምራችሁም? አለ ፊቱን ወደ ተማሪዎቹ መልሶ።
ማስተማር ጀምሮ አበሻቅጦን ወጣ
አሉት የበፊቷ ሴትዮ። ለምን? እኛ ምን እናውቃለን አሉ ብዙዎቹ በአንድነት ድምፅ።
እንጃ ልጅ ውስጥ ጥሩ ያስተምረን ነበር፣ ግን የእድሜያችን ነገር ገፋ ያለ ሆኖ ትምህርቱ አልያዝ ቢለን ነው መሰል ብስጭት ብሎ ወጣ
አሉ አዛውንቷ ሴትየው። እዚያው እንዲቆዩ ነግሯቸው ወደ ልጁ አመራ። ምን ነው ደህና አይደላችሁም እንዴ? ሲል ጠየቀ ደጀኔ ብድግ ብሎ ለሚጠብቀው ልጅ ለሰላምታ እጁን እየዘረጋ። ከ11ኛ ክፍል የተመረጠ ጎበዝ ተማሪ ነው። ደህና ነን አላቀርቅሮም። ምን ነው ታዲያ ለምን አቋረጣችሁ? አቃተኛ፣ ጭራሽ ማስተማር አልቻልኩም። ምን ሆነሃል? አለ ደጀኔ የጤና መታወክ ደርሶበት እንደሆን ለማወቅ ልብ ብሎ እያጤነው። አመመህ እንዴ? ኧረ አላመመኝም፣ እነሱ ናቸው የሚያበሳጩኝ አለ አሻግሮ እያያቸው። እኮ ምን እያሉ? ለመማር ፈቃደኛ አይደሉም። እንዴት? እኔ ምን አውቃለሁ፣ ያው ብዙ ጊዜያቸው ነው። ሆን ብለው ለመረበሽ ይመጣሉ። መማር ካልፈለጋችሁ ቅሩ እንጂ መታችሁ ፍላጎት ያላቸውን አትረብሹ ስላቸው ብንቀር እንቀጣለን ይሉኛል አለ ፊቱን ጥቁርቁር አድርጎ። ምን እያደረጉ ነው የሚረብሹ? አለ ደጀኔ ከጥቂት ጊዜ ዝምታ በኋላ ሁለት እጆቹን ሱሪው ኪስ ውስጥ ከቶ። የማያደርጉት ነገር የለም፣ ያቸው እስኪ አሁን እንኳ አለ ልጁ ባገጩ ወደ እነሱ ያፈጠጡትን ሰዎች እያሳየው። አንዲት ሴት ተማሪ ሁለት ሕፃናትን ይዛ ትመጣለች እና ከማለቱ ደጀኔ ቀበል አድርጎ ይሄ እኮ ምናልባት ቤታቸው ጠባቂ በማጣታቸው ይሆናል አለው። አይደለም አለ ልጁ አንገቱን ግራና ቀኝ ነቅንቆ። አንዳንዶቹ ብቻ ናቸው እንደዚህ ያለ ችግር ያለባቸው፣ የቀሩት ሆን ብለው ነው ሕፃናት ይዞ የሚመጡት። ለምን? አለ ደጀኔ ግራ በመጋባት አይነት። እውነትም ልጁ እንዳለው ሕፃን ያልያዙ ሴቶች በቁጥር ነበሩ። ለመበጥበጥ ብለው ነው። መጀመሪያ ሰሞን እኔም እየተቸገሩ ይመስለኝ ነበር እና ለዚህ ብዬ ነው ለሕፃናቱ መጫወቻ ቢጤ እየሰጠው ዝም አሰኛቸው ነበር። ግን አውቆ ያስለቅሷቸዋል። ይታይ teacher፣ ይህ ሁሉ ሕፃን አንድ ላይ ሆኖ ምን ያህል እንደሚረብሽ ዝም አሰኟቸው ስላቸው እሺ አይሉም። ታዲያ ዛሬ ራሴ ሕፃናቱ የእርሳስ ቁርጥራጭና ወረቀቶች ሰጥቼ ከእናቶቻቸው ለይቼ እንዲጫወቱ አድርጌ ሳስተምር ነበር እና ሰሌዳ ላይ ጽፌ ዞር ስል ሁለቱ በደህና የተቀመጡት ልጆች ሲቆነጥጧቸው እጅ ከፍንጅ ያስኳቸው እና ታግሼ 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 ሲብስብኝ ጊዜ ነው ትቼ ወጣሁት አለው ተስፋ በመቁረጥ ድምፅ።
እሺ አትናደድ፣ እኔ ሄጄ ማስጠንቀቂያ ሰጣቸውና ትገባለህ ብሎ ራመድ ከማለቱ አላስተምርም አለ የተበሳጨው ልጅ። ግድ የለህም አይለምዳቸውም። በቃ እኔ አላስተምርም። ምን ነው መዳቢውስ ኮሚቴውስ ቢሆን እኔ ላይ ምን ምን ያየው ነገር አለ እንዴ? አለ ምርር ብሎ። መዳቢው ኮሚቴ ደግሞ ምን አደረገ? ማሻ ከተማ የምኖር ተማሪ እኔ ብቻ አይደለሁም። ስንትና ስንት ሰው እያለ ሁልጊዜ እኔ ብቻ እንዴ? አሁንማ የራሴንም ትምህርት ማጠናበት ጊዜ አጥቻለሁ አለ በያዘው መጽሐፍ ታፋውን መታ መታ እያደረገ። ምናልባት አንተ ከሌሎቹ በመሻለ የምትመረጥበት መንገድ ሊኖር ይችላል። ምንም የምመረጥበት መንገድ የለም። እኔ ተማሪ፣ ሌሎቹም ተማሪ። በቀደም እንኳ ከልጆች ጋር ስንጫወት የዚሁ ጉዳይ ተነስቶ የሰማሁት ነገር አለ። ምን ሰማ? በጥላቻና በውዴታ እንደሚሰራ ነዋ። እነሱ የሚቀርቧቸው ልጆች አይመድቧቸው፣ ቢመድቧቸው ምቹውን ጊዜ ይሰጧቸዋል አለ ፊቱ ሳይፈታ። ይሄ እንኳን የሚደረግ አይመስለኝም አለ ደጀኔ ያንኑ ያረጀ መጥረጊያ የመሰለ ጢሙን እየነካካ። ይደረጋል፣ ከፈለጉ ምሳሌ እጠራሎታለሁ። በቃ እሱን ተወው፣ ወደፊት እንደርስበታለን። ግን እነኚህን ወገኖችን እንኳንስ በቀን ውስጥ ለተወሰነ ሰዓት ቀርቶ 24 ሰዓት ችለህ ብታስተምራቸው ደስ ሊልህ ይገባል እንጂ እነኚህና የመሳሰሉ ነገሮችን እያሰብክ መናደድ የለብህም አለው በምክራዊ ተግሳጽ። አንማር ሲሉኝስ? አለ ልጁ የደጀኔን አይን አይን እያየ። አለማወቃቸው ነው፣ አትፍረድባቸው። ለመረበሻቸውና ችግር ለመፍጠራቸው ሁሉ ምክንያት አለማወቃቸውና የዋህነታቸው ነው። የትምህርትን ትርጉም ገና በደንብ አላወቁትምና አትማረር ብሎ ወደ ተማሪዎቹ ሄደ። እናንተ ለምን ትረብሹታላችሁ? ለምን በሥነ ሥርዓት ትምህርቱን አትከታተሉም? እያለ ተጠጋቸው። አንድ እጁን ኪሱ ከቶ በሌላው ጢሙን ቁልቁል እየሳበ
ምን አድርገን ረበሽን?
አለች ሸጌ ወደ ጎን እያየችው።
ተማሩ አላችሁም? መጣን። አታስተምሩንም ታዲያ?
አለችና አንገቷን ሰበቀችው። የዚያችን ምሽት ትርኢት እንደገና አሰባትና ሰውነቱ እንደ መረበሽ አለበት። አትማሩ ያለ ሰው የለም። ክፍል ተዘጋጀላችሁ፣ የመማሪያ ዕቃ ቀረበላችሁ፣ መምህራን ተመደበላችሁ። እናንተ ግን አንዳንዶቻችሁ ይህንን ዕድል ልትጠቀሙበት የማትፈልጉ ትመስላላችሁ አላቸው ቆጣ ብሎ። መጀመሪያ አነጋግረውት የነበሩት አዛውንት ቀበል አድርገው
ይኸው ሰዓት አክብረን መጣን። ምን ጥፋት ተገኘብን? የዕድሜና የዓይናችን ነገር እንደው ብንነግራችሁም አልሰማችሁንም
አሉና ዳር ዳራቸው በመጠኑ የበለዙ ዓይኖቻቸውን በነጠላቸው ጫፍ ጠራረጓቸው። እሱ አይደለም ችግሩ እማማ፣ ሌላም አለ አለ ደጀኔ።
ምን?
አለች አጠገቧ የተቀመጠ ሕፃን ራስ ስትደባብስ የነበረች ሴትዮ። ለምሳሌ ብዙዎቻችሁ ጠጅ ነጋዴዎች ናችሁ ወይም አረቄ ነጋዴዎች ናችሁ እና ወደ ቤት እንድትመለሱ ፈቃድ የምታገኙ እየመሰላችሁ ሕፃናት ልጆቻችሁን ይዛችሁ ትመጣላችሁ። አንድ ሌላ ልጅ እግር ሴት እጇን ብቅ አድርጋ
ታዲያ ልጆቻችንን የትም ጣሉ ነው የሚሉን? ቤት ደግሞ ሰው የለንም
አለችው። ችግሩ ይዛችሁ መምጣታችሁ አይደለም። ግድ የለም ችግር ከተፈጠረ መፍትሄ እስኪፈጠር ድረስ ይዛችሁ ኑ። ግን ካመጣችኋቸው በኋላ ሆን ብላችሁ ስትቆነጥጧችሁ የተያዛችሁ አላችሁ። ከአንድ ጥግ በኩል ተቀምጣ ደብተሯን ታገላብጥ የነበረች ወጣት ሴት ድንገት ብድግ አለች። ረጅም ናት። ምን ነበር የኔ እህት ሲል ጠየቃት ደጀኔ።
አሁን ያሉት ነገር እውነት ነው። እኛ ትምህርት ፈልገን ስራ ትተን እዚህ ስንሮጥ መጣን። ሁልጊዜ ታዲያ ሴቶቹ ይረብሻሉ፣ ልጆቹንም ያስለቅሳሉ።
ውሸቷን ነው ውሸቷን ነው እያሉ ሁሉም ተንጫጩ። የበፊቶቹ ሴቶች
ምንድን ነው ሜትዬ?
አለች ረጅሟ ሴትዮ እንደ ቆመች አንደኛዋ ላይ በንዴት እያፈጠጠች።
እንደውም አንቺ ምን ልጅ አለሽ? የጎረቤት ልጅ ነው ይዘሽ የምትመጪ። እኔ በደንብ አውቃለሁ
አለች ረጅም ሌባ ጣቷን ሴትዮዋ ላይ እንዳነጣጠረች ወደ ደጀኔ ዞራ
እሷ የተወለደችውም ያደገችውም እዚህ ነው። እኔ አውቃለሁ። ልጅ የላትም
ብላ ተቀመጠች። ሁሉም ለአንድ አፍታ ጸጥ አሉ። እሺ ጊዜ አንግደል አለ እያጨበጨበና ያደረበትን የመገረም ስሜት ለመደበቅ እየሞከረም። ለወደፊቱ የሚስተካከልበት መንገድ ይፈልጋል። ለዛሬው ግን በቀጥታ ወደ ክፍላችሁ ግቡ። አንድ ሰው በተመሳሳይ ሁኔታ ቢረብሽ መጥፎ ቅጣት ይቀጣል። ልብ አድርጉ ብሎ እጁን እያወናጨፈ ወደ ክፍል የመግባት ምልክት ሲያሳያቸው እየተከታተሉ ገቡ። ልጁም ተከትሏቸው ገባ። የሚገርሙ ሰዎች አለ ከትምህርት ቤት ግቢ ሲወጣ። ሰው ና ተማር ሲባል አሻፈረኝ ይላል፣ አያለማወቅ እያለ ፍጥነቱን ጨመረ። ለመማር ያጋጠመውን ችግርና እንዴት ተፍጨርጭሮ እንደተወጣው አስታወሰ። አይ ጊዜ! መሸት እስኪልለት በጎሬ መንገድ እግሩ የቻለውን ያህል ሲሄድ ቆየና ተመልሶ ራቱን በልቶ አድራሮ በር ላይ ከደረደራቸው ድንጋዮች አንዱ ላይ ተቀምጦ ቁልቁል ከቤት በታች ጫካውንም ሰማዩንም አላፊ አግዳሚውንም መማተር ጀመረ። ብርቅዬ ጨረቃ ጀንበር ከጠለቀች በኋላ ያረበበውን ስስ ጽልመት እየገለጠች ብርማ ብርሃኗን መፈንጠቅ ጀምራለች። ሙሉ ጨረቃ ናት። ደጀኔ ሙሉ ጨረቃ ሲያይ አንዳች ውስጣዊ ስሜት ጭንቅ ጥብብ ያደርገዋል። የጊዜ ርቀት ጉም ትዝታውን ጋርዶበት ረስቶት ሊሆን ይችላል። ብቻ በደፈናው በሕፃንነቱ ጨረቃ የደስታ ምንጩ ነበረች። አንጋጦ እያያት ጎጆ ቤታቸው በራፍ ላይ በእጀ ጠባብ መልክ የተሰፋች አቡጀዴ ጥብቆው ግልብ ግልብ እስክትል ጮቤ እየረገጠ መፈንደቁ በግልጽ ትዝታ ባይታየውም ደብዛዛ ቅሪቱ አልጠፋም። አሁን አሁን ግን የማሻን ጨረቃ ሲያይ የሚሰማው ስሜት ለአንድ ሳምንት እምቦሳ ዝለል ዝለል የሚያሰኝ አይነት አይደለም። ፈዘዝ ያለውን ብርሃን ሲያይ ሙሉ ጨረቃ ድቡልቡል ኳስ መስላ ሲመለከታት እጉድጓዷ አፍ ላይ አውራ ድመት ተቀምጦ እንዳየች አይጥ የሚገባበት ይጠፋዋል። ብቻ አንድ ሐሳብ የጀመረ እንደሆን ያችን አንጠልጥሎ መቆሚያ ድንበር በሌለው መንገድ ተጉዞ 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 እንደ ተጓዘ ይቀራል። ወይም በጠፍ ጨረቃ ሂድ ሂድ የሚል ፍላጎት ብብቱን እንደሚኮረኩሩት ፈረስ ይጎተጉተዋል። ሙሉ ጨረቃን ሲያይ ሌላ ጊዜ የማያሳስበው ነገር ሁሉ ያሳስበዋል። የሥራው ነገር፣ ዝውውሩ፣ ማዕከሉ፣ መሠረተ ትምህርቱና ሌሎቹ ሁሉ በየተራ የአእምሮውን መንደር ለተወሰነ ጊዜ ይወርሳሉ። ለራሱም ቢሆን እጅግ እየደነቀው የመጣው ግን ራሔልን እንደ በፊቱ ከሁሉ የበለጠ ማሰቡን እየቀነሰ መምጣቱ ነበረ። ጠልቷት አይደለም፣ እቶን ፍቅሩ አልበረደለትም። ማዕከሉ አዘውትሮ የሚያሳስበውም ከእሷ በልጦበት አይደለም። ለምን ሺህ ማዕከል ከእብነ በረድ አይገነባም? ራሔል ትበልጥበታለች። መሠረተ ትምህርቱም እንደዚያው። ግን ለምን? እልህ። ሥራው ተጀምሮ ማለቅ አለበት። እልህ ከማን ጋር እንጃ። ብቻ ጀምሮ ተወ መባል የለበትም። እና አስተዳዳሪ አደም ብለን ነበር እንዲሉትም አይሻም። በመሠረተ ትምህርት ውስጥ ችግሮቹ ተቃለው ድክመቶቹ ቀርተው ሁሉም መማር አለበት። እልህ ምኑም ሳይታወቀው ነበረ ሰዓቱ ወደ 5 የተቃረበው። ሳያስበው ከበስተኋላው
ዛሬ ደግሞ የጠፈርና የከዋክብት ተመራማሪ ሆንክ መሰለኝ
የሚል ድምፅ ሰማና ነቃ። አንጋጦ ሰማይ ሰማይ ሲያይ ያገኘው ቸርነት ነበረ። ራቅ ብሎ ጫካ ውስጥ የሚጓጉሩት ጉሬዛዎች ድምፅና እቤት ዙሪያ በየቁጥቋጦው ስር ተወሽቀው ሲር የሚሉት ነፍሳት ድምፅ አየሩን ሞልተውታል።
ዛሬ እንዴት በጊዜ መጣህ?
ሲል ጠየቀው ደጀኔ።
ጠጅ አለ ቃሉና።
አለ አጠገቡ እልፍ ብሎ እየተቀመጠ።
በጨረቃ መካከል ከምትወዳት ጋር የፍቅር ጨዋታ ያዝክ ትመስላለህ ሲያዩ
አለ እሱም እያንጋጠጠም። ከሸጌ ጋር አለና ከት ብሎ ሳቅም። ጠዋት ያለው ትዝ ብሎት
ሸጌም ብትሆን ለክፉ አትሰጥም
አለ ቸርነት በፌዝ አይነት ሪዙን እየነካካ።
ግን የአሁኑ ከዚህችኛዋ ጋር ይመሳሰላል።
ከየቷ ጋር?
ከአንተ በላይ አላውቅ።
እኔ እኮ ጠዋትም እጅግ ተገርሜ ነበረ። ማንን ያጭህልኝ? አለ ደጀኔ በዚህ ወሬ መደጋገም ተነክቶ።
እኔ እንኳን ያየሁት ነገር የለም፣ ግን ብዙ ሰው ያወራዋል።
ምኑን? አለ ግንባሩን አጨማዶ።
በእውነት አሁን መነካካት አልጀመርክም?
ከማን ጋር?
ከወለላ
ሲለው ጆሮውን ማመን አቃተው። ከወለላ ብሎ ጠየቀው።
ከወለላ ጋር አሁን።
አጀብ ነው። ሰው ከምን ተነስቶ ነው የሚያወራው? ኧረ ሰላምታም የለን አለ ሊያሳምነው በመማፀን።
እንጃ እንግዲህ እንደውም በየመንገዱ ዳር ሁሉ ስታሽኮረምማት እንደታየ ሰምቻለሁ
አለ ስርቅታ እየሞከረው። አይ ሰው ራእይ ነው የሚታየው ወይስ ገሃዱ ዓለም? እኔ የምኖረው በዚህ በምንጨብጠውና በምንዳስሰው ዓለም ውስጥ ነው። እዚህ ደግሞ እንዲህ ያለ ነገር ጭራሽ አላሰብኩም አለና ሳር ቢጤ መቀነጣጠስ ያዘ።
እንደዚያ ከሆነ ይገርማል
አለ ብርድ መከላከያ ኮሌታውን ወደ ላይ እየቀነፈ። ይሄ እኮ ለልጅቷም የዕለት ተዕለት ሕይወት ጥሩ አይደለም አለ ሳር መቀነጣጠሱን ቆም አድርጎ በጨረቃዋ ብርሃን እያጤነው።
ኧረ እንዳውም በጣም መጥፎ ነው። እንኳን ተደርጎ ለታሰበው መጥፎ ይሆናል።
እንዴት
ነዋ? እንደዚህ ያለ ጠባብ አካባቢ አንዲት ሴት ላይ አንድ ጊዜ ዓይንን ከማሳረፍ በፊት 10 ጊዜ ዙሪያን ማየት አለብህ
አለ እጁን እያሽከረከረም።
ደግሞ እሷ ልጅ የብዙ ሰዎች ዓይን ስለሚያርፍባት ነገር ላያጣት ይችላል።
የራሷ ጉዳይ። ሴት ፍለጋ አልመጣው፣ ዓላማ አለኝ። ገባህ? የሴት ችግር የለብኝም እና ስሜን እንዲያጠፉት አልፈልግም አለ አየር ላይ እያፈጠጠ። ለአንተ እንደሚያወሩልህ እኔ ፊት ቢተነፍሱ ኖሮ አሳያቸው ነበር አለና ለቡጤ የጨበጠውን እጁን በኃይል ወዘወዘ።
ይልቅ ተነስ እንግባ፣ ከባድ ብርድ አለ
አለ ቸርነት እየተነሳ። ደጀኔም በብሽቀት መንጋጋና መንጋጋውን እያጋጠመ ተከትሎት ገባ። ሌሊት ሲነቃና ሲያሸልበው ነበር ያደረው። ሊነጋጋ አካባቢ ወስዶት ከነበረው ጥልቅ እንቅልፍ የቀሰቀሰው የተለመደው የቸርነት ማጓራት አይሉት ማዛጋት ግድግዳ የሚነቀንቅ ድምፅ ሳይሆን ቀጭን የኡኡታ ድምፅ ነበረ። በሰመመን መንፈስ ለማዳመጥ ሞከረ። ሁለት ያህል ሴቶች ይጮኻሉ። ቸርነትም በደረቱ ከተኛበት ቀና ብሎ ያዳምጣል። ጩኸት ነው የሚሰማኝ ሲል ጠየቀ ደጀኔ።
አሁን ምን ተፈጠረ ይሆን ደግሞ
አለ ተነስቶ ሱሪውን እየጎተተ። ጩኸቱ አልበርድ ሲል ሁለቱም ቶሎ ለባብሰው እየተጣደፉ ወጡ። ኡኡታ የሚሰማው ከወደ ትምህርት ቤት በኩል ነበረ። ከቦታው ሲደርሱ ሌሎችም ሰዎች ከያቅጣጫው ብቅ ማለት ጀምረው ነበረ። ሁለቱ ሴቶች ትናንሽ ጉብታዎች ላይ ቆመው ከያቅጣጫው እየዞሩ ለእርዳታ ይጮኻሉ። ከነሱ በታች አዘቅቱ ውስጥ ተመስገን አቶ አደምን ቁጥቋጦና ሳር መሃል አስተኝቶ ቁልቁል ይደቁሳቸዋል። አቶ አደም የደመ ነፍሳቸውን እግሮቻቸውንም እጆቻቸውንም ያወራጫሉ። ቀድሞ የደረሱት ደጀኔና ቸርነት ከላይ ጎትተው ሊያነሱት ቢሞክሩም ሊያነቃንቁት አልቻሉም። በአንድ እጅ ማንቁርታቸውን ቁልቁል ጠብስቆ ይዞ በሌላኛው አገኘበት ቦታ ያሳርፍባቸዋል። በኋላ የደረሱ ሁለት ሌሎች ሰዎች ተደርበው እንደምንም አነሱና እንደ ብረት ቀለበት የከረረ እጁን በግድ አላቀቁት። ሁለቱ ሰዎች እሱን ራቅ ሲያደርጉት፣ ቸርነትና ደጀኔ ደግሞ አደምን ከተወሸቁበት ዘብጥ ተጋግዘው አወጧቸው።
አድማጮች፣ ዶሰኛው ክፍል 24 ያደመጣችሁትን ይመስል ነበር። ክፍል 25 ይቀጥላል።
ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።